እንዴት ቆያችሁ? ሁሉ መልካም፣ ሁሉ ሰላም ነው። እስኪ ዛሬ ደግሞ ቀለል ያለ እራት እንደገና ደግሞ ለነገ ለምሳ የሚሆነኝን እሰራለሁ። እንደምታዩት አሁን ያው ማታ ነው። እዚህ ጋር ሽንኩርቴን አሁን ጨምሬያለሁ። ዘይት እየጨመርኩ ነው። ነጭ ሽንኩርት ጋር ይህን እንዳልኳችሁ ለነገ ምሳ ቀለል ለማድረግ አትክልት ነገር ነገ ጠበስበስ ማድረግ እንችላለን። ዛሬ ፍርፍር መብላት ፈለግንና እግረ መንገድ አንድ ላይ ለምን አልሰራውም ብዬ ነው። ስለዚህ አሁን በርበሬ ጨምራለሁ። ነው የምንበላው። ሽንኩርቱን እንደዚህ እንደ ለጥብስ እንደምንጠቀመው ነው ያደረኩት። እንደምታዩት ብዙ እንትን አናደርገውም። ጠበስበስ ያለ ፍርፍር ነው የሚሆነው። ትንሽ ጥቁር ቅመም አደርጋለሁ። ይሄን ሁሉንም አላደርግም፣ በሁለቱ ነው የምጠቀመው። ሰለልኝ ነው። ከዛ ደግሞ ይችኛዋን እናደርግና ይችን እንደነገርኳችሁ ብዙ ዝንጅብል እና ነጭ ሽንኩርት ሁሌ ማዘጋጅተን ፍሪጅ ውስጥ ስናስቀምጥ ይቀላል አይደለ? ጨመርመር አድርገን ቶሎ የሚደርስ ፍርፍር አለ አይደለ? ይጣፍጣል እኮ ተጠንቅቃችሁና እንደዚህ አንዳንድ ጊዜ ቶሎ እንዲደርስላችሁ ፈልጋችሁ እንትን ስታደርጉት አንድ አይደለም። እንደምታዩት ከዛ ደግሞ ጥቁር ቅመም ትንሽ በተን ማድረግ። እዚህ ጋር ውሃ ጥጃለሁ። ትንሽ እንዲች ትንሽ አቁላልቼ እመለሳለሁ። ለዚህ እንደምታዩት ቆንጆ ቁሌት ነው በእውነት። ወዲያውኑ የምትሰሩት እኮ በቃ ድረስ ድረስ አይመስልም ሁላና እንደምታዩት። ስለዚህ ይኸውና በዋናነት የማዘጋጀው ዱቤ የሽምብራ ዱቤውን ባለፈው ከባቄላ ጋር ሰርቼ በጣም ሰርታችሁ የተጠቀማችሁ ልካችሁልኛል በኢንስታግራም እና በጣም አመሰግናለሁኝ። እኔ ደግሞ ዛሬ ይሄንን ፈልጌያለሁ። ስለዚህ በቆልቶ ያው ይታያችኋል አይደል? እኔም እንደዚህ በቆልቶ ነው በጣም ነው የምወደው እና እንደዚህ በቆልቶ አድርጎ እንዲሁም ዝም ብሎ በውሃ ውስጥ ነክሮ አጥቦ በውሃ ውስጥ ነክሮ ከዛ ቀቅሎም ይቻላል። እኔ በቆልቶ አድርጌ አሁን ትንሽ ገንፈል አድርጌ ነው። ስለዚህ ይሄንን አብሬ አሻለው ማለት ነው። ያዝ እያደረገው እንዴት እንደሚጣፍጥ በቃ አትጠይቁኝ። በእውነት ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። ትንሽ ቲማቲም አለችኝ፣ እሷን ጨምራለሁ። የለኝም እና ይቺ ነበረች ያለችኝ፣ ትንሽ ነች መጠኗ፣ ግን በቂ ነው። ይሄን አካፈልኩኝ ለሁለት። እንደምታዩት ነው። በቃ ይሄ ፍርፍር በሀበሻ እርሾ የተቦካ የስንዴና የአጃ የገብስ ዳቦ አለን ቤታችን ያዘጋጀነው ለራሳችን ለቁርስ፣ ለቡና ቁርስ ምናምን የምንጠቀመው። ስለዚህ ከእሱ ጋር ቆንጆ ይሆናል። ድንች ደግሞ ካላችሁ ድንች ሰንጠቅ ሰንጠቅ አድርጋችሁ አብራችሁ ብታሹ ጠበስ ብታረጉትም ያጣፍጠዋል፣ ቆንጆ ይሆናል። እንደምታዩት ነው። ይሄ እና እንዲህ ሽሽት ማድረግ ነው። ሲበላ እንዴት እንደሚጣፍጥ በእውነት የሽምብራ ዱቤ ቀይ ወጥ በጣም ነው የሚጣፍጠው። አልጫ መሆን ይችላል። ያው እኛ መቼም በርበሬ ስለምንወድ ነው እና በጣም ይጣፍጣል። ታውቁታላችሁ፣ ግን ያስታውሳችኋል እንድትሰሩ ቤት ውስጥ ካለ ወዲያውኑ አሁኑኑ ይሄን እንዳያችሁ ለቀም አለቅማችሁ እጥብ አድርጋችሁ በውሃ አሳድሩትና በማግስቱ በቃ እኔ ያው እንደየሰው ፍላጎት አይደለ። እኔ እንደዚህ በቆልት ሲሆን በጣም ነው የምወደው። እንዲሁም ከሳላድ ምናምን ጋር ከሰላጣ ምናምን አለ አይደለ ቀላቅዬም እንደዚህ እጠቀማለሁ። የባቄላም ባለፈው እንዳሳየዋችሁ የባቄላ በቆልቱን በዛ መልኩ ስትጠቀሙት ደስ ይላል። ይሄም ቆንጆ ቀይ ወጥ ነው። ቆንጆ አማራጭ ለጾምም ለምንም ጊዜ መሆን የሚችል ነው። ሁልጊዜ መቼም ስጋ እንትን አይልም አይደለ? ቀላቅሎ እዚህ ጋር መስራትም ይቻላል። ስጋ ግን ጥቅማቸው እውነት ለመናገር ምንም አይተናነሱም ማለት ነው። ስለዚህ ስጋውንም ለብቻ ይሄንንም ለብቻ መመገብ የተሻለ ነው ብዬ አስባለሁ። በቃ ይችን በደንብ አሻትና ጠብ ጠብ እያደረኩኝ ነው። ይሄውና እየፈላ ያለው ውሃ አለ። እኔ አንዴ አይደለም እንዲህ ክልስ የማደርገው፣ እንደዚህ እንደዚህ እያደረኩኝ እያሸሁ እያሸሁ የምፈልገው ቦታ ላይ አደርሰዋለሁ። ከዛ አወርደዋለሁ ማለት ነው። እንደዛ ነው የኔ ልማዴ። ስለዚህ እንደዚህ እያደረኩ እያሸሁኝ በቃ ለእራት ሳዘጋጅ አብሬ ይሄንንም ለነገ ምሳ ይሆነኛል ብዬ አስቤ ነው አንድ ላይ ልስራው ብዬ። ፍርፍሯ ነች ቆንጆ፣ በቃ እጅ የሚያስቆረጥም ፍርፍር ነው። ባለፈው ነግሬያችኋለሁ አይደል? እንቀያይር ብዬ የቁርስ ወደ ራት ምናምን። ስለዚህ አንዳንዴ እስኪ እንደዚህ እያደረግን እንጠቀማለን። ውሃ እንዲህ ጠብ እያደረግን በዛ አድርጋችሁ ተጠቅማችሁ ፍሪጅ አስቀምጣችሁ ለተወሰነ ቀናት መጠቀም ይቻላል። ከሩዝ ጋር ከመኮረኒ ጋር እንዲህ ስልሶቹ ጋር ማለት ነው ጨማምሮ ለመጠቀም የሽምብራ ዱቤውን አንድ ጊዜ አዘጋጅቶ ለ3 ለ4 ቀን መጠቀም እንችላለን ማለት ነው። እቺ ትንሽ ጨው እንደነገርኳችሁ ባለፈው ጨው ብዙ ስለማንጠቀም ነው። የሚፈልግ ሰው የገበታ ጨው ጨምሮ ይጠቀማል ማለት ነው። እሳቱን አጥፍቻለሁ። ከዚህ በላይ ብዙም እንትን አንልም፣ አንፈልግም። ሌላ የጥብስ ቅጠል ምናምን ምናምን መጨመር ትችላላችሁ። እኔ ለዛሬ ቀለል ባለ እንደዚህ ይበቃኛል። ትንሽ ጨው፣ ኮረሪማ፣ እንደምታዩት ነው። በቃ ከዚህ በላይ ውሃ አልጨምርም፣ ይበቃዋል። በጣም ቆንጆ ቀይ ወጥ ነው። እሳቱን አጥፍቻለሁ። የኤሌክትሪኩ የራሱ እንትን የስቶቡ እንትን እስከሚል ድረስ እስከሚቀዘቅዝ ትንሽ ብቻ እንትን ይላል።
ከዛ በቃ እንገናኛለን። ያኛውን አዘጋጅቼ ዝም ብለን እንዲህ ጣል ጣል ለማድረግ እንችላለን። እንደምታዩት ነው። ከዚህ በላይ ብዙ አልጨምርም እንጀራ። በቃ ፍርፍር ሲሆን የሆነ ራስ ሲል አይደለ፣ በእንጀራም በዳቦም ሲበላ ራስ ሲል ደስ ይላል አይደል? ልክ እንደሱ እንዲሆን ነው የምፈልገው። ስለዚህ በቃ የቀዘቀዘ ያደረ እንጀራ ምናምን ስለሆነ ትላንት የተጋገረ ማለት ነው ይመቻል አይደለ? ትኩስ እንጀራ ነው ለፍርፍር የሚያስቸግረው ትንሽ። እንደምታዩት ደረቅ አይደለም፣ በደንብ እንትን ይላል። በቃ ስለዚህ አቀራርበውና እቀምሰዋለሁ፣ እነግራችኋለሁ። በኋላ ይኸውና እንደዚህ ወስጃለሁ። ልቅመሰውና ልንገራችሁ እዚሁ ባለውበት ማለት ነው። በጣም እንደምታዩት በጣም ትኩስ ነው። የእውነት ያቃጥላል። እንግዲህ እስኪ በእውነት እጅግ በጣም በቃ በጣም ነው የሚጣፍጠው። ይሄ በቃ ጥርሳችሁ ላይ ያዝ ያዝ የሚያደርግ ነገር የሆነ ሙትት ያለ ነገር ደስ አይልም ማለት ያው እንደየሰው ፍላጎት ነው፣ ግን እንደዛ እና በጣም ነው የሚጣፍጠው። በጣም ቆንጆ ነው። ከምትፈልጉት ዳቦ ጋር ፍርፍሩን መጠቀም ትችላላችሁ። ይህንንም በዚህ መጠቀም ትችላላችሁ። የዛሬ ቪዲዮ ይህንን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ኢትዮጵያ ሀገራችንን የኤርትራን ሕዝብ እግዚአብሔር አምላክ ይጠብቅልን። በመላው ዓለም የምትገኙ የያሚቲው ቤተሰቦች ስለምታደርጉልኝ like፣ subscribe፣ share ስለ ሁሉም ነገር እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ማለት እፈልጋለሁ። መልካም ጊዜ።